ሻምበል፣ በጣም አመሰግናለሁ ስላካፈሉን ሀሳብ። እንግዲህ በነገሩን ሂደት ይሄ የጨቋኝና የተጨቋኝ ርዕዮተ ዓለም መጥቷልና ለምንድን ነው አማራ ብቻ ጨቋኝ ብሔር ተብሎ የተመረጠው? ለምን ሌሎች አልተመረጡም? በዛ ላይ ደግሞ ዋለልኝ መኮንን መጀመሪያ ላይ ኢትዮጵያዊ አቀንቃኝ ሆኖ በኋላ ላይ አማራ ጨቋኝ ነው የሚለውን ፖለቲካ ይዞ እንዲመጣ የተደረገበት ምክንያት ምንድን ነው? ይህንን አያይዘው ቢመልሱልኝ። ምክንያቱም ዋለልኝ አማራ ነው። አማራ በመሆኑ ምክንያት አማራ ጨቋኝ ነበር በማለቱ ያን ዘመን እንደ ስልጣኔ ይታይ ስለነበር ነው ወይስ እሱ አምኖበት ነው? እንዴት አማራ ብሔር ጨቋኝ፣ አማራ ብቻ ጨቋኝ ተባለ? እንዴት ዋለልኝስ ይህን ርዕዮተ ዓለም እንዲያቀነቅነው ተፈለገ? ምክንያቱም ምንድነው ይህን የምጠቅሰው፣ የኢትዮጵያ ተማሪዎች ማህበር በፊላደልፊያ ዋለልኝ ይህንን ሀሳብ አማራ ጨቋኝ ነው የሚለውን ሀሳብ ይዞ ከመነሳቱ በፊት ይህንን ተመሳሳይ ሀሳብ ተነስቶ ነበር። ግን ዋለልኝ ባነሳው መልኩ ወይም ዋለልኝ ይህንን ትርክቱን ባቀረበበት መልኩ ከፍ ብሎ አልታየም እና ለምንድን ነው የዋለልኝስ በዛ መልኩ የሆነው?
አዎ፣ በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ ይሄ አማራው የሚለው ነገር ከዚህ በፊት ብዙ ጊዜ ሲነገር ነበር። ከአድዋው ጦርነት በኋላ በተለይ የጣሊያንን ሽንፈት ዓለም እንደ ጣሊያን ሽንፈት ሳይሆን እንደ ነጭ ሕዝብ ሽንፈት ነው ያየው። በወቅቱ ደግሞ የዚህ የቅኝ ግዛትን የማስፋፋት እንትን ስለነበረ የኢትዮጵያ አይነቱ የነፃነት ትግል ተደርጎ የነጭ ሕዝብ መሸነፍ ለሌላውም ቅኝ ለመግዛት ላሰቡ ሀገሮች ወይም ደግሞ ቅኝ ገዝተው ለያዙ ሀገሮች ትልቅ ውጋት ስለነበረ ይህንን ነገር መምታት አለብን ብሎ ስለተነሱ ሮማን ፕሮቼስካ ኦስትሪያዊ ነው በዜግነቱ፣ ኢትዮጵያ ውስጥ መጥቶ ለ4 ዓመት ተቀምጧል። እና 4 ዓመት በተቀመጠበት ጊዜ ይህችን ኢትዮጵያን ለማፈራረስ ምንድን ነው የሚያስፈልገው ብሎ በደንብ፣ ያው ነጮች የምታውቁት በጥናት ላይ ነው ሁሉም ነገር የሚያደርጉት። ጥናት አድርጎ ኢትዮጵያን ለማፍረስ አንደኛ ህዝቡን፣ አሁን ብዙ ጊዜ ፌዴራሊዝም ፌዴራሊዝም ልክ አሁን ብዙ ይወራል። ፌዴራሊዝም ድሮም ኢትዮጵያ ውስጥ ነበር የነበሩት። በየቦታው ንጉሶች ነበሩ። የንጉሶቹ የበላይ የሆነ ደግሞ ንጉሰ ነገስት የሚባል ነበር። ንጉሶቹ በራሳቸው የራሳቸውን ነገር ያደርጉ ነበር። ያው ይህንን ማውራት ስለማይፈለግ ነው እንጂ የግድ በአሁን ባለንበት ሁኔታ አይሁን እንጂ ፌዴራሊዝም የሚባለው ኢትዮጵያ ውስጥ ነበር። የጎሳ ሳይሆን የአስተዳደር ወይም ደግሞ በሌላ መልኩ ማለት ነው። ስለዚህ በወቅቱ ህዝቡን አስተሳስሮ የነበረው የዘውድ አገዛዝ ነው። ስለዚህ ይህንን አገዛዝ ማስወገድ፣ ሁለተኛ በወቅቱ በማንኛውም ኢትዮጵያ ውስጥ ብቻ የተለየ አይደለም። በተለያዩ ሀገሮች ሃይማኖት የመንግስት ሃይማኖት ነበር። ለምሳሌ አሁን አረብ ሀገሮች ውስጥ እስልምና የ state religion ነው። ሄነሪ the Fourth የእንግሊዙ ንጉስ መጀመሪያ ወደ ፕሮቴስታንት እንትን ከመቀየሩ በፊት ካቶሊክ እምነት በእንግሊዝ ሀገር የመንግስት ሃይማኖት ነበር። በኋላ ደግሞ የፕሮቴስታንት እምነት የመንግስት ሃይማኖት ሆኗል። እና በወቅቱ ኢትዮጵያም ውስጥ ደግሞ ኦርቶዶክስ ሃይማኖት የመንግስት ሃይማኖት ስለነበር ይህ ሃይማኖት ሁሉን ያሰባሰበ፣ ኢትዮጵያ ውስጥ ካሉት የእስልምና ሃይማኖት ቤተሰቦቻችን ጋራ ያለምንም ችግር ተፋቅሮ በአንድ ላይ የሚኖር የሰላም ሃይማኖት ስለነበረ ይህን ሃይማኖት ማፍረስ፣ ሶስተኛ ደግሞ በዛን ጊዜ በነበረው ጥናት የህዝብ ቁጥር ከፍተኛ የህዝብ ቁጥር ያለው የአማራው ህዝብ ስለነበር፣ በወቅቱም ደግሞ የአማራው ህዝብ በግብርናው በተዋጊነት በብዛት እንትን ይል ስለነበረ በሱ ጥናት ነው እኔ የማወራው። እና እነዚህ በሶስት ነገሮች ላይ ትኩረት ከተደረገ ኢትዮጵያን ማፍረስ ይቻላል የሚል እምነት ነበር። እና አማራውን ጠላት አድርገው የሚነሱት ሁልጊዜም ኢትዮጵያን ማፍረስ የሚፈልጉ የውጭም ሆነ የውስጥ ኃይሎች አማራውን target የሚያደርጉት እንደ text book የሚጠቀሙበት ለዚህ ነው። ለዚህ ነው መጀመሪያ ላይ እነ ዋለልኝ የብሔር ጭቆና የሚለውን ነገር ያላመጡት። እና ምክንያቱም ያልነበረ ነገር ነው፣ የነበረው የመደብ ጭቆና ነው። እሱም አሁን በጥያቄ መነጋገር እንችላለን። ፊውዳሉን ስርዓት ውስጥ ዋናው ጨቋኙ የነበረው ከተባለ አንድ ሁለት እየተባለ መጥራት ይቻላል ወደፊት። በአብዛኛው እንደውም አሁን እንደሚባለው አማራ ሳይሆን አብዛኛው ፊውዳል የነበሩት እንደውም ኦሮሞዎች ናቸው። እና አቶ ይልማ ደሬሳን መጽሐፍ ማንበብ ያስፈልጋል። ሌላም ብዙ እንትኖች ወደፊት ማምጣት እንችላለን። አንድ ሁለት እያሉ ማስቀመጥ ይቻላል። ስለዚህ አሁን ወደዚህ ወደ ተማሪው እንቅስቃሴ በምንመጣበት ጊዜ ይሄ ነገር ቅድም እንዳልኩት ከውስጥ ይዘወር ነበር። ማለትም የነ ዋለልኝ አማራ ሳይሆን ቅድም እንደጠቀስኩት በማርታ መብራቴ የፍቅር ተጽዕኖም ይሁን አምኖበትም ይሁን ሳያምንበትም ይሁን ወይም ደግሞ በወቅቱ የተራማጅነት የመሰልጠን የምን እንትን ሆኖም አላውቅም፣ እሱም አምኖበት ይህንን ነገር ሲያራግበውና ሲቀሰቅስበት የነበረው ነገር ነው። እና በዚህ መልክ ነው እንግዲህ ይህንን መመለስ የሚችለው እሱ ነው። እሱ የለም፣ ግን መጀመሪያ ላይ ሲነሳ የነበረው የመደብ ጭቆና አለ ተብሎ ነው። አሁንም ድረስ በህይወት ያሉት መናገር ይችላሉ። ብዙዎቹ አያምኑበትም፣ ግን በወቅቱ መድረኩን የያዙት፣ ይመሩት የነበሩት፣ ያራግቡት ይህን ስለነበረ በዛ መልክ የቀጠለ ነገር ነው። እና ለዚህም ነው ቅድም እንደጠቀስኩት የመደብ ጭቆና ነው ያለው፣ የብሔር ጭቆና ነው የሚለውን ደርግ ለእነዚህ ምሁራኖች ሰጥቶ ጥናት እንዲደረግበት የተደረገበትን ምክንያት ይሄ ነው። እውነት ቢሆንማ ኖሮ እንግዲህ የ27 ዓመት ጎልማሳ ነው ዋለልኝ። እነዚህ 30 ምሁራኖች እድሜ የጠገቡ፣ በሀገር ውስጥ በተለያዩ ሀገሮች የተማሩ፣ ከተለያየ ብሔረሰብ፣ እንደውም እቺ ነገር እንደምትመጣ አውቄ ስመለከት ነው አብዛኛዎቹ ኢትዮጵያዊ በኢትዮጵያዊነታቸው ጥያቄ ውስጥ የማይገባ ግን የኦሮሞ ተወላጆች የሆኑ፣ የደቡብ ተወላጆች የሆኑ ናቸው። ይህንን በደንብ አድርገው መርምረውታል። እና አንዱም ችግሩ ለማሳነስ እና down ለማድረግ አይደለም፣ ሀገር በተማሪ እንቅስቃሴም አይመራም። አዎ ተማሪው የህብረተሰቡ ክፍል የወጣ ስለሆነ ያለውን ችግር ይዞ የመውጣት ያለ ነገር ቢሆንም ግን አገር በመምራት ደረጃ ብስለትን እውቀትን የሚጠይቅ ነው። እና እነዚህ የሚናቁ ምሁሮች አይደሉም እና ጥናት ያደረጉበት ነው። ሌላው መረጃዎችም የሚያሳዩት ይሄ ነው። እና እንግዲህ ዋለልኝ በዛ መልክ ነው ያንን ነገር ይዞ የመጣው። ሌሎቹም እንግዲህ ቅድም እንደጠቀስኩልሽ የብሔር ጭቆና አለ ብሎ መናገር ራሱ እንደ ተራማጅነት ያሳይ ነበር። በዛን ጊዜ አንዳንድ ነገር መቼም ደስ አንዳንዴም የልጅነትም ነገር ይመስላል። ልብስ ሁሉ ነበር የተራማጅ የሚባል፣ እዚህ ጋር ጉርድ የሆነ ነገር ምናምን አሰፍተሽ ከለበሽ ተራማጅ ትባያለሽ። ኋላ ላይ ደግሞ የሌኒን አይነት ኮፍያ ማድረግ ደግሞ ማርክሲስት፣ ብዙ ብዙ አይነት እንትኖች ነገር ነበሩ። ምናልባት እኔም በዛ ዘመን እንትን ብል እንደዛ ላደርግ ይችል ይሆናል እና ያ ወንጀል አይደለም። እና ግን ረጋ ባለ በሰከነ ሁኔታ የታየ ነገር አልነበረም። ያዩ ሰዎች ነበሩ፣ ግን ያደመጣቸው ሰዎች ያደመጠ ሰው ስላልነበረ ነው። እና ይሄ አማራ የሚለው ጉዳይ የተማሪው እንቅስቃሴ ብቻ ሳይሆን ቅድም ያው ያንን ተከትሎ የትግራይ ጽንፈኞችም ይህንን ይዘውት ሄደዋል። የኦሮሞዎችም ያንን ይዘውታል። ብዙም ባይባል በደቡብም አካባቢ በእንደዚህ አይነት ሁኔታ ላይ እንትን ነው። እንደገና ደግሞ ያለፉትን 27 ዓመት ወያኔ በዚህ ላይ በደንብ ስራ ሰርቶበታል። ያው አሁንም ደግሞ እየተሰራበት ነው ያለው። መጽሐፍቶች ተጽፏል። አሁን የኦሮሞ ምሁር ነን ተባዮች ግማሹ የመመረቂያ ጽሁፋቸውን ሁሉ ስለ ጫት ስለ ምናምን የጻፉ ሰዎች ሁሉ እየተነሱ ዛሬ ስለ ብሔር ስለ አማራ ጭቆና እያሉ ከዚህና ከዛ እያወጡ ብዙ የሚያትሉት ነገር አለ። ይህ ሁሉ የማጥፋት ነው። የኢትዮጵያውያን ምሁራን በተለይ የአማራው ምሁራን ያለፈውን 30 40 ዓመት ፖለቲካና ኮረንቲ በሩቁ ነው፣ ወጥቼ ከተናገርኩ እሰደባለሁ ምናምን እየተባለ ነው። ከኔ የበለጠ እውቀትና ችሎታ ያላቸው ይህንን ነገር በደንብ አድርገው መተንተን የሚችሉ አሉ። ግን ወደ መድረክ ወጥተው መናገር አይፈልጉም። በተለይ ኢትዮጵያ የብሔር ጉዳዩን ምናምን በፍጹም መንካት አይፈልጉም። እና ያ ሆኖ ነው የዚህ ለጠየቅሽን ጥያቄ የዚህ የዋለልኝ እንግዲህ መጀመሪያ ይሄን አምኖበት አይደለም የተነሳው፣ የመደብ ጭቆና አለ ብሎ ነው። ኋላ ላይ ግን ያው የዚህ የብሔር ጭቆና አለ፣ ከብሔርም ደግሞ አማራው እንደሆነ አድርጎ እሱም ጭምር እንትን አድርጎበታል። እና ቅድም እንደጠቀስኩት ብዙ ጊዜ ከበስተጀርባ የሚያሽከረክሩ ሰዎች ሚናቸው ስለማይነገር ነው እንጂ በዚህ ረገድ ማርታ መብራቴ ትልቁን ሚና የተጫወተች ነው። ሌሎችም አሉ፣ እነሱ ብቻ አይደሉም። እና I don't know ምን ያህል እንደመለስኩልሽ አላውቅም።
እንግዲህ የብሔር ጥያቄ የብሔር ጭቆና ጥያቄ የተማሪዎች ትግል አንዱ አካል አልነበረም። ግን በኋላ ላይ በነበሩ በነ ማርታም እንደዚሁም ደግሞ አዲስ አበባ ዩኒቨርሲቲ ውስጥ አድርገው በገቡ በሻዕቢያ አቀንቃኞች ወይም ደግሞ ኤርትራ እንድትገነጠል በሚፈልጉ አካላት ተጠልፎ ነው ብለናል። ይህስ በኋላ ወደ የደርግ መንግስት አልፈን ወደ የኢትዮጵያ ወይም ደግሞ የፌዴራል ህገ መንግስት ሲመሰረት ወይም ደግሞ ወያኔ ስልጣኑን ሲይዝ ብሔር ብሔረሰቦች የሚለውን ቃላት ወይም ደግሞ ርዕዮተ ዓለም ወደ መንግስትነት አምጥቶታል። መሀል ላይ የነበረው የደርግ መንግስት እንግዲህ ቅድም እርስዎ ሲያሳዩን በነበረው መጽሐፍ፣ በዛ መጽሐፍ ውስጥ የአማራ ብሔር ጨቋኝ አለመሆኑን የሚያሳዩ ጥናቶች አልነበሩም። በእርግጥ ጨቋኝ የሚል ነገር አልጻፉም፣ ግን የአማራ ብሔር ጨቋኝ አይደለም የሚል፣ ልክ ያን የአማራ ጨቋኝ ነው የሚለው ርዕዮተ ዓለም በተነሳው ልክ አይ አማራ ጨቋኝ አይደለም የሚሉ እንቅስቃሴዎች ነበሩ ወይ? በተለይ ደግሞ ወደ መንግስትነት ወደ ህገ መንግስት ከመቀረጹ ከዛ መሀል ላይ በርዕዮተ ዓለሙ በተነሳበትና ህገ መንግስት ከመሆኑ መሀል ላይ በደርግ ዘመን እንደዚህ አይነት እንቅስቃሴዎች አልነበሩም?
አልነበሩም። በደርግ ጊዜ አማራ ጨቋኝ ነው ምናምን ግለሰቦች የአስተሳሰብ አላቸው። ግን በመንግስት ደረጃም በህገ መንግስትም እንዲህ አይነት ነገር አልነበረም። በ1983 ከወያኔ ጋር የመጣ ነገር ነው ይሄ፣ ያው በመንግስት ደረጃ በህገ መንግስት ደረጃ የመጣ። አሁን ቅድም አቶ የማነ ገብረ መስቀል የአቶ ኢሳያስ የፖለቲካ አማካሪ እኮ መለሱት ይሄን መልስ። ህዝባዊ ግንባር ለትግሉ ይጠቅማል በሚል ትልቁን የአማራ ህዝብ ያለ ስሙ ስም ሰጥተን ስሙን አጥፍተናል፣ የአማራው ህዝብ ይቅር ይበለን ብለው እኮ ተናግረዋል። እኔ ከልብ ነው የእውነት ነው የተናገሩት ብዬ አምናለሁ። ስለዚህ ይሄ እኮ ምላሹ ይሄ ራሱ በቂ ነው ለመልስነቱ። ሌላው በዚህ በደርግ ጊዜ ይህን ጥናት ያደረጉት ምሁራኖች ወይም የኢትዮጵያ ብሔረሰቦች ኢንስቲትዩት አንድም ቦታ ላይ ስለዚህ ያነሳው የለም። ለምን ስላልሆነ ማለት ነው። እና ይሄ ነገር የመጣውና እንትን የተደረገው በወያኔ ጊዜ ነው፣ መድረክ ላይ ወጣው ማለት ነው። ግለሰቦች ግን በዚህ የሚያምኑ ነበሩ በትክክል። በተለይ የዚህ ጽንፈኛ ኦሮሞዎች፣ ትግራይ ጽንፈኞች፣ በተወሰነም ደረጃም ደግሞ በዚህ ደቡብ አካባቢም እንደዚሁ የዚህ ጽንፈኛነት አቋም ያላቸው ይህንን ይዘው አራግበውታል። አሁንም በዛ እምነቱ አላቸው። እነ ኢዜማ ብትወስጂ እነ ብርሃኑ ነጋ ሁሉ በዚህ የሚያምኑ ናቸው። እና በግለሰቦች ደረጃ አለ፣ በመንግስት ደረጃ ግን በነበረው ወታደራዊ መንግስት ጊዜ ይሄ ነገር አልነበረም። ያልነበረ ነገር ስለሆነ ማለት ነው። ይሄ ነገር የመጣው ትግራይን ለማስገንጠል ወያኔ ተጠቅሞበታል። ሻዕቢያ ደግሞ ተጠቅሞበት ከአሁን በኋላ ምንም ጥቅም ስለሌለው ትቶታል። ምክንያቱም የትግል ስትራቴጂ ተደርጎ የተጠቀመ ነው። አምጪውም እኮ እሱ ነው። ለዚህ ነው አቶ የማነ እኮ ወጥቶ በግልጽ የተናገረበት ምክንያት ለዚህ ነው። እንግዲህ እኔ አንድ ነገር አምጥቼው ለራሴ የፖለቲካ ጥቅም ስል ተጠቅሜበት ያንን ካሳካው በኋላ እንደማይጠቅመኝ ሳውቅ ይህንን ነገር ያደረግኩት እንዲህ ነው ብዬ confess ካደረግኩ ምን ማለት ነው? ከዚህ በላይ ምን መረጃ ያስፈልጋል? ሁለተኛ እንደዚህ የሚሉት ሰዎች መረጃ አሁን ለምሳሌ አማራው ጨቆነ ይሉሻል። አማራው የጨቆነው እንዴት ነው ስትይ ልክ ቅድም እንደጠቀስኩት የአማራ ልጆች በሙሉ ተሰብስበው ስልጣን ላይ ወጥተው የአማራ ዘመን ተብሎ ኢትዮጵያ ውስጥ የአማራ ዘመን ተብሎ እንዳለ አድርጎ ለማቅረብ ነው። ኢትዮጵያ እንግዲህ እንደው እዚህ ጋር በዚህ አሁን የ2000 ዓመታት ውጣ ውረድ የሚለው መጽሐፍ ላይ ያለ ጊዜ ላለመፍጀት ብዬ ነው። በርካታ የኢትዮጵያ ነገስታት ነበሩ። እንደውም እንደዚሁ አሁን ባሉት እንኳን ከቅርቡ ጊዜ እንኳን ያሉትን ስንመለከት ከሁሉም የኢትዮጵያ ብሔረሰብ ውስጥ የተውጣጡ ነገስታት ነው የነበሩት። እንደውም አብዛኛው አማራ አልነበሩም እውነቱን እንነጋገር ከተባለ። እና በአንድ ዘመን የአማራ ዘመን ተብሎ የተሰየመ የለም። የኢትዮጵያ ሕዝብ ወያኔን እኮ የኢትዮጵያ ሕዝብ የጠላው ትግሬ ስለሆኑ እኮ አይደለም። ኢትዮጵያን ስለሚጸየፉ፣ ኢትዮጵያን ስለሚያፈርሱ ነው። አፄ ዮሐንስ እኮ 17 ዓመት የኢትዮጵያ ንጉሰ ነገስት ነበሩ አይደለም እንዴ? የንጉሶች ሁሉ ንጉስ ነበሩ። ለምን አማርኛ የኢትዮጵያ ሕዝብ ላይ የተጫነ ነው ብሎ በትግርኛ መጠቀም ይችሉ አልነበረም እንዴ? ዋና ዋናዎቹ እኮ 13ቱ መሳፍንት ትግሬዎች ነበሩ። የኢትዮጵያ ሕዝብ ያልጨነቀው። አፄ ዮሐንስ እኮ ለማስገበር ሲሉ ጎጃም እና ወሎ ውስጥ እኮ 47 ሺህ ሕዝብ ጨፍጭፈዋል። ስለዚህ የትግሬ ጭቆና ነበረ ብሎ የጎጃም ሕዝብ የመገንጠል ጥያቄ አላነሳም። የወሎ ሕዝብ የመገንጠል ጥያቄ አላነሳም። በወቅቱ የነበሩት ነገስታት ለማስገበርና በአንድ ስር ለማድረግ እምቢ ያላቸውን በኃይል እየተጠቀሙ ያደርጉ የነበረውን ሁሉም ነገስታት ስልጣን በያዙበት ጊዜ አድርገዋል። ይሄ በኢትዮጵያ አሁን አንድ የተያዘ ነገር አለ። ሁሉ ነገር ኢትዮጵያ ውስጥ ብቻ እንደተደረገ አድርጎ ለማቅረብ የሚሞከር ነገር አለ። ሁሉም ሀገሮች አልፈውበታል፣ እኛ ያለፍንበትን። አሁን እዚህ ላይ ቁጭ ብዬ አፄ እንትና እንዲህ ነበሩ፣ አፄ ብቃቱም የለኝም ያንን ለመተቸት። ማንም ኢትዮጵያዊ ያ ብቃት የለውም። በነበሩበት ዘመን በነበረው ሁኔታ አስተዳድረዋል። ስህተቶች አይኖሩም። ስህተቶችም ካሉ ቅድም እንደጠቀስኩት ፖለቲካ ሲያልፍ ታሪክ ነው የሚሆነው። በታሪክነት ተቀምጦ ለቀጣዩ ትውልድ ትምህርት ነው የሚሆነው። እንዴ አሁን እዚህ እኮ ያለንበት አሜሪካ ውስጥ ብዙ ታሪኮች አሉ እኮ፣ መደረግ የማይገባቸው ታሪኮች ተሰርተዋል። ግን ስላለፈ በታሪክነት ተቀምጧል። እና ኮሎምበስ አሜሪካን ከማግኘቱ በፊት እኮ የዚህ ሀገር ባለቤቶች ሌሎች ናቸው። Native፣ Aboriginal የተለያየ ስም እየተሰጣቸው ቀይ ህንዶች በማለት እኛ በተለምዶ የምናውቃቸው ማለት ነው። ብዙ ሊደረግ የማይገባው ነገር እኮ ተደርጓል። ግን ያ መመለስ ስለማይቻል ያ በታሪክነት ተቀምጧል። ዛሬ አሜሪካ የእንግሊዝ ወይ የጀርመን ብቻ ሳይሆን የሁላችንም ሆናለች። ምክንያቱም ዘመኑ ጊዜው የዲሞክራሲ ነው እና የህግን የበላይነት አክብሮ የመኖር ያለመኖር የግለሰብ ነፃነት የሚከበርበት ሁኔታ ነው። እኛ ሀገር ግን አሁን የት ነው? ወደኋላ ተመልሰን ወደ ጥንታዊ ጋርዮሽ ስርዓት ተመልሰን አንተ ይሄ ነህ፣ አንቺ ይሄ ነሽ፣ እዚህ ጋር ተከለል፣ እዚህ ተከለል። እውነት እንነጋገር ከተባለ የኢትዮጵያ ህዝብ ላለፈው 300 400 ዓመት ማንም ሊለየው በማይችል ሁኔታ ላቋል። ዛሬ አሁን ኦሮሞ ነኝ ብሎ የሚጨፍረው ሰውዬ አባቱ አያቱ ኦሮሞ፣ ቅድመ አያቱ አማራ ሊሆን ይችላል። አማራውም እንደዚህ ዲኤንኤ ልንመረምር ነው። ሁለተኛ ደግሞ አሁን በተያያዘው ፖለቲካ እንሂድ፣ በታሪክ እንሂድ ከተባለ ነገሮች በሙሉ የተገላቢጦሽ ነው የሚሆኑት። በእርግጠኝነት ነው የምናገረው። ያው አይናችንን እንግዲህ ገልጠናል፣ እያነበብን ነው ታሪክ። ሁሉም ታሪክን አለ መረጃ የሚያደርጉት። ዛሬ የጽንፈኛ ኦሮሞ ምሁራን የሚሰብኩትን ስብከት ታሪክን መርምር ከተባለ ይገለበጣል። ዛሬ ኦሮሞ የሚባሉት ቦታዎች ሁሉ ምን እንደነበሩ ብቻ ሳይሆን ህዝቡ ምን እንደነበረ መናገር ጀነራል ከማል ገልቹ እኮ ነግሮናል። ጀነራል ከማል ገልቹ ዛሬ ኦሮሞ ናቸው አይደሉም? ዛሬ ኦሮሞ ሊባሉ ይችላሉ። ምን እንደነበሩ እሳቸውም ይናገራሉ። ሌሎቹም ሌሎቹም እና የሚያዋጣ ነገር አይደለም። ይሄንን ዝባዝንኪ ወደዛ ትተን ኢትዮጵያውያኖች ሁላችንንም በአንድ ሊያኖረን የሚችል ህገ መንግስት ከህዝብ ለህዝብ ቀርቦ የግለሰቦች ነፃነት የተከበረበት ሀገር ነው የሚያስፈልገን። የእያንዳንዱ ግል ቁጥር ምን ትርጉም አለው? አማራ በለጠ፣ ኦሮሞ በለጠ፣ እሱም ቢሆን በቁጥሩም ደግሞ መምጣት እንችላለን። የሚባለው እውነት አይደለም፣ ውሸት ነው። እሱንም በደንብ በመረጃ ማስቀመጥ ይቻላል፣ ግን አይጠቅምም። 40ም 50 ሚሊዮንም ህዝብ ያለው ይሁን 500 ሺህም ያለው ኢትዮጵያዊ ነው። የግለሰብ የቡድን መብት የሚባል ነው። ኢትዮጵያ ውስጥ የቡድን መብት ኖሮ አያውቅም። ይሄ መርዝ በወያኔ በ1983 ኢትዮጵያ ውስጥ መተግበር እስከተጀመረበት ጊዜ ድረስ የኢትዮጵያ ህዝብ የዚህ አይነት ችግር የለውም። ህዝብ ከህዝብ ጋር ጸብ የለውም። አላየንም እንዴ ትናንትና ኤርትራ ድንበር ሲከፈት ህዝቡ ደቂቃ ፈጀበት እንዴ? ህዝብ ከህዝብ ጋር ጸብ የለውም። ስለዚህ ይሄ የብሔር ብሔረሰቦች ፖለቲካ የሚጠቅመን አይደለም። በቅልውጥ የመጣ ርዕዮተ ዓለም ነው። ቅልውጡም ደግሞ የሚያምር አይነት ቅልውጥ አይደለም። ከኢትዮጵያ ጋር የማይሄድ ነው እና የራሽያ ፖለቲካ ኢትዮጵያ ውስጥ መጥቶ ምንም ትርጉም የሚሰጥ አይደለም። ይሄን ስል አሁን አንዳንዶቹ ኢትዮጵያ ውስጥ የብሔረሰብ ጭቆና አለ፣ የብሔረሰብማ ጭቆና አለ ስለነበረማ ጥናት ተደርጎ መፍትሄ ለመስጠት ተሞክሯል። የተሰጠው መፍትሄ በቂ ነው አይደለም ሌላ ጉዳይ ነው። በቂ ካልሆነ እዛ ላይ መስራት ነው። ሌላ ምንም ታሪክ የለውም። በአንድ ሀገር አሁን አሜሪካ ውስጥ ብትሄጂ፣ እዚህ ዋሽንግተን ዲሲ፣ ኒውዮርክ ብትሄጂ፣ ዞር ዞር ብትይ downtown የማትሰሚው አይነት ቋንቋ የለም። እኛ ኢትዮጵያኖች በአማርኛ እናወራለን፣ ጣሊያኑ በጣሊያንኛ ያወራል። ምንም ችግር የለም። የሚያግባባን ግን አንድ የጋራ ቋንቋ አለ። የአሜሪካ ሕዝብ የሚግባባበት አንድ የጋራ ቋንቋ አለ። ሁላችንም ቃለ መሐላ የምንፈጽምበት አንድ ብሔራዊ ሰንደቅ ዓላማ አለ። ሁላችንም የምንዘምረው አንድ ብሔራዊ የህዝብ መዝሙር አለ። ዛሬ አሜሪካ አንድ ነገር ተነካች ሲባል ሁላችንም አንድ ነው እና ይሄ ነው ዓለም ሰልጥኖ ይሄ ሆኖ እኛ የሚያሳፍር ነው እና አንዳንድ emotional ያደርጋል እና አንዳንድ emotional ስትሆኝ ደግሞ ለሚዲያ የማይመጥን ንግግር መናገር ስለሚመጣ ከዛ እቆጠባለሁ። ጥያቄ ካለሽ መቀጠል እንችላለን።
አመሰግናለሁ። እንግዲህ አሁን በተነጋገርነው መሰረት የተማሪዎች ንቅናቄና የብሔር ጭቆናን መለየት እንችላለን። ማለት የተለያዩ ነበሩ። የተማሪዎች ጥያቄ ሌላ ነው፣ ይሄ የብሔር ጭቆና ደግሞ የሚያቀነቅኑት ሌላ ናቸው ብለን ማስቀመጥ እንችላለን። ምክንያቱም ብዙ ጊዜ በጣም ብዙ ሰው በሚያውቀው የብሔር ጭቆና ርዕዮተ ዓለም ሲያቀነቅኑ የነበሩት ተማሪዎች ነው። በተማሪዎች አመፅ ጊዜ ወይም በተማሪዎች ንቅናቄ ጊዜ በንጉሱ ዘመን በነበረው በተማሪዎች ንቅናቄ ጊዜ የተነሳ ነው የሚል አለ። እንዲሁም ምሁራኖች ሁሉ ጽፈውታል። በመጽሐፍ ምን አንብቤ ያለው እና መለያየት እንችላለን። የነዋለልኝን ጥያቄ ወደነ ሻዕቢያ ርዕዮተ ዓለም አስጠግተን የተማሪዎች ንቅናቄ ደግሞ ሌላ ነበር፣ አጀንዳው ሌላ ነበር። እንደጠቀሱት ቅድም እንደጠቀሱት የሃይማኖት ነፃነት፣ የመሬት ጥያቄ እንዲሁም ሌሎች ሌሎች ነበሩ እንጂ አንድ አይደሉም ብለን አስረግጠን ማስቀመጥ እንችላለን ማለት ነው።
በትክክል እዚህ ላይ አንድ ግልጽ መሆን የሚያስፈልገው የተማሪው እኮ የህብረተሰቡ አካል ነው። ስለዚህ በወቅቱ የነበረው የተማሪ እንቅስቃሴ ምንድን ነው? የነበረው የፊውዳል ስርዓት ወይ በ symbolic በሆነ መንገድ በ constitutional monarchy ሆኖ እንደ ሌሎቹ ሀገሮች ዲሞክራሲያዊ ስርዓት እንዲኖር፣ አለበለዛም ደግሞ የነበረው ስርዓት ተወግዶ ዲሞክራሲያዊ ስርዓት በኢትዮጵያ ውስጥ እንዲሰፍን፣ ገበሬው በጭሰኝነት ከስቃይ ወጥቶ መሬት ላራሹ የመሬት ባለቤት እንዲሆን፣ በኢኮኖሚ፣ በማህበራዊ፣ በወታደራዊ መስክ ለውጥ እንዲኖር፣ ቅድም እንደጠቀስኩት የብሔረሰቦች እኩልነት እንዲኖር፣ የሃይማኖት እኩልነት እንዲኖር ቅን የሆነ ኢትዮጵያዊ ትግል ነው የተማሪው ትግል። ይሄ እኮ ምንም ጥያቄ የለውም። የተማሪውም ትግል ይሁን ወታደሩም ውስጥ የነበረው እንቅስቃሴ፣ በሁሉም አቅጣጫ የነበረው እንቅስቃሴ በሙሉ ለኢትዮጵያ የሚጠቅም የሚበጅ ነው። ችግሩ የነበረው ምንድነው? አንደኛ ቅድም እንደጠቀስኩት ይሄ መርዝ እዛ ውስጥ ተሰነቀረ። ሌላው ደግሞ ትልቁ ችግር ያልጠቀስኩት ምንድነው? በወቅቱ ይሄ የማርክሲዝም የማኦይዝም እንትን ከዚሁ ጋር ታኮ ስለመጣ የነበረውን ስርዓት ቀይሮ ኢትዮጵያን በተሻለ ስርዓት ለማሸጋገር ሶሻሊዝም ነው የሚለው መፍትሄ ሰርጎ ስለገባ ነው ስርዓቱም ወደዛ አቅጣጫ የሄደው እንጂ የግድ የኢትዮጵያን እንትን በዛን ጊዜ የሚፈታው ሶሻሊዝም የግድ መሆን የለበትም። ኢትዮጵያም እንደሌሎቹ ሀገሮች ካፒታሊስት ወይም ደግሞ ወደ ካፒታሊስት ስርዓት ሊያሸጋግራት የሚችለውን መንገድ ተከትላ እንደ ሌሎቹ ሀገሮች መሆን ትችላለች። ያ ሌላ ጉዳይ ነው፣ የሚያነጋግር ጉዳይ ነው። ግን በወቅቱ የተማሪው እንቅስቃሴ genuine የነበረ እንቅስቃሴ ነው። በኢትዮጵያ ውስጥ ለውጥ እንዲመጣ፣ የገበሬው ጥያቄ ምላሽ እንዲያገኝ፣ የሃይማኖት እኩልነት እንዲኖር፣ የብሔረሰቦች እኩልነት እንዲኖር፣ የመደብ ጭቆና እንዲቆም የነበረ ቅን የሆነ ትግል ነው። ለዚህ መስዋዕትነት ሁሉ የተከፈለበት ነው። ይህ ምንም የሚያነጋግር ነገር አይደለም። ግን ያንን ታኮ የመጡት ችግሮች አሉ። ችግሩ ምንድን ነው? ይሄ በኢትዮጵያ ውስጥ የብሔር ጭቆና አለ የሚባል አማራውን እንደ ገዢ እና እንደ ጨቋኝ አድርጎ የማቅረብ፣ አሁን ደግሞ እንደጠቀስኩልሽ ሶሻሊዝም ብቻ የኢትዮጵያን ችግር ይቀርፋል ተብሎ የዚህ የግራ አስተሳሰብ የመምጣት ሁኔታዎች ካልሆኑ በስተቀር የተማሪው እንቅስቃሴ ትክክለኛ እንቅስቃሴ ነው። Genuine የሆነ እንቅስቃሴ ነው። ለኢትዮጵያ መፍትሄ ይሰጣል ብሎ የተደረገ ትግል ነው። ኢትዮጵያዊ ትግል ነው። ይህም ምንም ጥያቄ የለውም። ግን ያው አጀንዳ ያላቸው ክፍሎች ደግሞ በዛ ውስጥ ታከው ገብተው የራሳቸውን እንትን አድርገዋል። እንደዛም ሆኖ እኮ ይሄም ተደርጎ ግን እነሱ በሚፈልጉለት መንገድ ስላልሆነ ምንድን ነው የሆነው? ሻዕቢያም የራሱን መንገድ ይዞ ነው የወጣው። የትግራይም ጽንፈኞች ምንድን ነው መጀመሪያ የትግራይ ልማት የሚል ነገር አመጡ። በዛ ሾልከው ወጥተው ያው ህወሓት ተቋቋመ ማለት ነው። የኦነግም ደግሞ የኦሮሞ ጽንፈኞችም እነ ዲማ ነጎ፣ እነ ዳውድ ኢብሳ፣ ሌሎቹም ሌሎቹም ደግሞ ያችን ይዘው ወጡ። እነዛው ሰዎች ደግሞ ተገልብጠው ደግሞ የነበረው ወታደራዊ መንግስት እንትን ውስጥ መዋቅር ውስጥ ገብተው ደግሞ አገር ሲያተራምሱ ነበር። ወደፊት በሌላ ርዕስ እንመጣበታለን። አሁን በዛን ጊዜ ያው ምንድን ነው የወደቀ እንትን ምን ይበዛበታል ተብሎ ነው እንጂ በራሱ በወታደራዊ አስተዳደር ደርግ ጊዜም ደግሞ አገር ሲያምሱ የነበሩ፣ ነጭ ሽብር፣ ቀይ ሽብር እያሉ አገር ሲያተራምሱ የነበሩ ሰዎች ዛሬም ተመልሰው አሁን ያለው ችግር ፈጣሪዎቹ እነዚሁ ናቸው። እመጣበታለሁ። አሁን እዛ ውስጥ አልጀምርልሽም። ዛሬ የምታያቸው የዚህ የኦሮሞ ነፃ አውጪ ድርጅት መሪዎች በ1966 አብዮት ውስጥ ተሳትፈው አገር ሲያምሱ የነበሩ ሚኒስትሮች የነበሩ፣ ካድሬዎች የነበሩ፣ ወረዳ አውራጃ አስተዳዳሪ የነበሩ ናቸው። ከነ ዳውድ ኢብሳ ጀምሮ። ዳውድ ኢብሳም ራሱ እሱ የውሸት ስም ነው። እመጣበታለሁ። ራሱን የቻለ አርዕስት ይዘን ይሄ አማራ ገዛ የሚባለውም ደግሞ ካስፈለገ በእያንዳንዱ ሴክተር እንግዲህ ሀገር የሚኒስትሮች ካቢኔ አለ። ካቢኔ ውስጥ ማን ነው አብዛኛው? ሰራዊት ውስጥ ብትሄጂ ማን ነው የሰራዊቱ ዋና አብዛኛዎቹ አዛዦች? አስተዳደር ላይ ብትሄጂ በፈለግሽው መንገድ እና እነዛው በዛን ጊዜ በ60ዎቹ ተማሪ እንቅስቃሴ ውስጥ በሽታ የነበሩ ሰዎች መጥተው በደርግ ጊዜም በሽታ እንደነበሩ፣ በወያኔም ጊዜ በሽታ እንዴት እንደነበሩ፣ አሁንም እስከዚህ ደቂቃ ድረስ እንዴት በሽታ እንደነበሩ እና እነማን እንደሆኑ ከነ እውነተኛ ስማቸው ወደፊት እንመጣበታለን። እና በዚህ ነው ቅድም ለጠየቅሽን ጥያቄ ለመደምደም የተማሪ እንቅስቃሴና ይሄ የተሰነቀረው ነገር በተለያየ መንገድ የሚታይ ነው እና በዛን በ60ዎቹ የተማሪ እንቅስቃሴ ውስጥ ሁሉም ይሄን አምነውበት የብሔር ጭቆና አለ ብለው ተቀብለዋል ብዬ አላምንም። አንዳንዶቹም እድል ገጥሞኝ እዚሁ ባለሁበት ሀገር በዛን ጊዜ የነበሩ ትልቅ ምሁራኖች ናቸው። በዚህ ጉዳይ ላይ ስንነጋገር የሚነግሩን ይህንን ነው። እና ይህንን ይሄ የብሔር ጭቆና የሚባለውን ነገር ከመሰረቱም የማይስማሙበት እንደነበረ፣ ነገር ግን ያ ጎልቶ እንዴት እንደወጣና በዛ መልክ ያስቀምጡታል። Unfortunately ግን እንደዚህ አይነት ሰዎች ደግሞ ሚዲያ ላይ ወጥተው ስለማይናገሩ፣ ሚዲያ ላይ ወጥተው የሚናገሩት ሰዎች የዛን ጊዜም ይህንኑ ሲያራግቡ የነበሩት ዛሬም በለስ ቀንቷቸው ስልጣን ላይ የያዙ ስለሆኑ እነሱም ይህንኑ ነው የሚሉት እና ቀባብተው ሸፋፍነው ነው የሚያቀርቡት እና ይሄ ነው።
የውጭ ሀገራት ተጽዕኖ ምን ይመስላል? አሁን ጣሊያን ኢትዮጵያን በወረረችበት በ5 ዓመት ጊዜያት ኢትዮጵያን ከፋፍላ ለመግዛት ሞክራ ነበር። እንደውም አንዳንዶቹ ይሄ እቅድ ከወያኔም ወይም ከሻዕቢያም በፊት በጣሊያን ዘመን የተጀመረ ኢትዮጵያን ከፋፍሎ የመግዛት የማዳከም እኩይ ሴራ ነው ይሉታል። ምን ያህል ነው የውጮቹስ የውጭ ሀገራት የአረቦቹም ሊሆኑ ይችላሉ በኢትዮጵያ ላይ የተለያየ ፍላጎት ያላቸው፣ እንደዚሁም ደግሞ በአድዋ ሽንፈት ንዴት ኢትዮጵያን ለመከፋፈል የሚፈልጉ የውጭ ኃይሎች እንዳሉ ይታወቃሉ። እና በዚህ በብሔር ጭቆና ርዕዮተ ዓለም ውስጥ የውጭ ዓለማት የውጭ ሀገራት ተጽዕኖስ ምን ያህል ደረጃ ነው? ምን አይነት አስተዋጽኦስ አለው?
አለው። ያው ቅድም እንደጠቀስኩልሽ አንቺም አሁን እንደገለጽሽው ከአድዋው ጦርነት ከሽንፈት ከጣሊያን ሽንፈት በኋላ በአጠቃላይ አውሮፓውያን ነጭ በሙሉ ሽንፈት ሆኖ እንደዛ አድርገው የጣሊያን ብቻ ሽንፈት ሳይሆን የነጭ የ colonial power ሽንፈት አድርገው ስለወሰዱት ይችን ሀገር መቀጣጫ አድርገው ሌላውም የአፍሪካም የላቲን አሜሪካም ሀገሮች በዛ እንዳይነሳሱ የማድረግ ዘመቻዎች ተደርገዋል። እና ያው በሮማን ፕሮቼስካ ፕላን መሰረት ይሄ ማጥላላቱ ኢትዮጵያን ሊበትን የሚችለውን ነገር በሙሉ ተጠቅሞበታል። አሁን ተነስተሽ ኢትዮጵያን እንዴት ላፍርስ ብለሽ ጥናትና ምርምር ስትገቢ እንደ textbook የምትጠቀሚው ምንድን ነው? የሮማን ፕሮቼስካ ነው። ከሶስቱ ውስጥ የዘውዱ አገዛዝ በ66 ሄዷል። ስለዚህ የቀረው ምንድን ነው? ኦርቶዶክስ እና የአማራው ህዝብ ነው። ወያኔ በዛ ላይ ሰርቷል። አሁንም ያሉት የአብይ አገዛዝ ይህንኑ ስራ ነው የሚከተሉት እና ኢትዮጵያ ቋሚ ጠላት አላት። ጠንካራ ሀገር በመሆኗ ይህንን የመስበር እንትኖች አሉ። ጣሊያኖችም ይህን ወስደው ተጠቅመውበታል። እንግሊዞችም ይህን ወስደው ተጠቅመውበታል። ኢትዮጵያን በተለያየ እንትን ለመክፈል የተለያዩ ጊዜ የተለያዩ እቅዶች ወጥተዋል። አንድ ጊዜ ፖለቲካ ሸዋ፣ ፖለቲካ ትግሬ ተብሎ ለሁለት ለመክፈል የተደረገ ነገር አለ። እንደገና ደግሞ ኢትዮጵያን በአምስት የመክፈል ሁኔታዎች አሉ። ይሄ እንደውም ባለፈው ከድሮ ቀደም ሲል በሰጠኋቸው ቃለ መጠይቅ ላይ እንደውም አንዳንድ confidential የሆኑ ዲማን ነው declassified የሆኑ information ኖች በሚል ጠቅሼዋለሁ። በዚህ በዛን ጊዜ የአሜሪካው የውጭ ጉዳይ ሚኒስትር በነበረው ሄነሪ ኪሲንጀር የሄነሪ ኪሲንጀር ጥናት የሚባል አለ። እዛ ውስጥ ኢትዮጵያን እንዴት በአምስት መከፋፈል እንዳለባት የተደረጉ ሁሉ ጥናቶች አሉ። ይህን ሁሉ ተግባራዊ ለማድረግ ብዙ የተሰሩ ስራዎች አሉ እና ሁልጊዜም ኢትዮጵያን ለማፍረስ ሲፈለግ የሚካሄድበት መንገድ ነው እና ኢትዮጵያኖች አንድ ሆነን ጠንክረን ካልወጣን ሁሉም የሚጠቀምበት ነው። አረብ ሀገሮችም ኢትዮጵያን ለማፍረስ ይህንን መንገድ ይከተላሉ እና የማፍረሻ መንገድ ነው፣ ቋሚ ነው። ኢትዮጵያ እስካልፈረሰች እና እኛ access ኡን እስከሰጠን ድረስ ይጠቀሙበታል። ወጥተን ይሄ በዚህ ይቅርታ በዚህ የሚወናበደውን ህዝብ ትክክለኛውን ታሪክ እያስተማርን እንትን ካላልን በስተቀር የዚህ አይነቱ ፈተና የሚቀጥል ነው እና ይኸው ፈተናው እኮ ገጥሞን እየታገልን ነው፣ እያንገዳገደን ነው።
እንደ መጨረሻ ጥያቄ ልውሰደው። አፄ ኃይለ ሥላሴ በዛን ወቅት የመሬት ጥያቄ ሲነሳላችሁ ቶሎ ቢቋጩት ኖሮ፣ የመሬት ጥያቄ የተማሪዎችን ጥያቄ ለመፍታት ጊዜ ባይወስዱ ኖሮ፣ ተማሪዎች ላነሱላቸው ጥያቄ ተገቢውን የሆነ ምላሽ ቢሰጥ ኖሮ ይሄ የብሔር ጭቆና እዚህ ድረስ አይደርስም ብለው ያስባሉ? እሳቸው ቢያስተካክሉት ኖሮ ኢትዮጵያ አሁን ላለችበት እንደዚህ የተመሰቃቀለ የፖለቲካ ወይም ደግሞ እንደ ሀገር የመገነጣጠል ጫፍ ላይ አትደርስም ብለው ያስባሉ?
አስባለሁ በግሌ። አሁን ለምሳሌ ከአንዳንድ ትልልቅ ሰዎች ከምሰማው በዛን ጊዜ ለንጉሱ የሚቀርቡ የነበሩ ከፍተኛ ባለስልጣን የሆኑ ሰዎች ዛሬም የእድሜ ባለጸጋ ሆኖ እዚሁ አካባቢያችን አሉ። እንደው አንዳንድ አጋጣሚዎች ሲኖሩ እንነጋገራለን እና ቅድም በ1953 የተደረገው የመፈንቅለ መንግስት ትልቅ ይሄ wake up call የሚባለው የማንቂያ ደወል ነው እና በዚህ የተነሳ ንጉሱ ብዙ ምክሮች ይሰጣቸው እንደነበረ፣ በተለይ ጠቅላይ ሚኒስትር አክሊሉ ሀብተወልድ ይሄን ነገር ለማስተካከል ብዙ ጥረት ያደርጉ ነበር። እሳቸውን ብቻ አይደሉም፣ ያው ጎልቶ እሳቸው ስለሚታወቁ ነው። እና ንጉሱም ይሄንንም እንደውም በአንድ ወቅት consider ያደረጉበት ጊዜ እንደነበረ ሁሉ ይነገራል። እና ነገር ግን ንጉሱ ይሄንን ነገር የነበረውን ፈላጭ ቆራጭ የንጉሳዊ አገዛዝ ወደ ህገ መንግስታዊ የንጉስ አገዛዝ፣ የመሬት ፖሊሲውን ቢቀይሩ በአካባቢያቸው በዝምድናም ይሁን ትልቅ የነበሩት ፊውዳሎች በሙሉ ይህን ስለሚቃወሙና ይነሱብኛል ብለው ስላሰቡ ያ ፍራቻ እንደያዛቸው ይነገር ነበር። እና ንጉሱ ሙሉ በሙሉ ይሄ ለውጥ እንደሚያስፈልግ አላመኑበትም ብሎ ለመናገር የሚያስደፍር አይመስለኝም ከዚህ አሁን ከሰማሁት ሁኔታ አንጻር። እና እሳቸውም የራሳቸው ችግር ነበረባቸው። ግን እንደ ንጉስ ግን ያንን overcome አድርገው አሸንፈው መቀየር ይችሉ ነበር። በተለይ የነበረውን ፈላጭ ቆራጭ ንጉሳዊ አገዛዝ ወደ ህገ መንግስታዊ ቢቀይሩትና ህዝቡ የራሱን ጠቅላይ ሚኒስትር መርጦ ህገ መንግስቱ ሽሎ የመሬት ፖሊሲውም ሌላውም ነገር ቢደረግ በትክክል በእርግጥ አሁን ከገባንበት ጣጣ ውስጥ እንገባለን ብዬ በእኔ ግምት አላምንም። ግን ያን እድል ስላልሰጡ ስርዓቱም እሳቸውም ሁሉም ነገር ተያይዘን ገደል ገባን እና አብዛኛው ነገር ይሄ ነው። ቅድም እንደጠቀስኩት በንጉሱ ዘመን በጣም ብዙ የተሰሩ ነገሮች አሉ። በጣም አሁንም ድረስ ላለንበት ሁሉ መሰረት የሆነ ነገር ይሄ በግልጽ መቀመጥ አለበት። ስህተቶችም ይኖራሉ። ንጉሱ ሰው ናቸው። አሁን ለምሳሌ የኤርትራን ጥያቄ በሚመለከት ከማነበው ከምረዳው በወቅቱ የዛን ጊዜ የነበረው የፌዴሬሽን መፍረስ እነ ጸሐፊ ትእዛዝ አክሊሉ ሀብተወልድ በፈለጉት መንገድ ጊዜ ተወስዶ ቢሆን ራሱ የኤርትራ ህዝብ ቢያፈርሰው ኖሮ ምናልባት አሁን የነበረው ሁኔታ ላይኖር ይችላል። ምክንያቱም አሁን lately ራሱ ከሻዕቢያ መሪዎች እየሰማን ያለ ነው ኤርትራ ኢትዮጵያ አይደለም ሳይሆን የፌዴሬሽኑ መፍረስ እና አንዳንድ የተደረጉት ነገሮች ናቸው እያሉ እየተናገሩ ነው፣ እየወጡ ነው። ደስ የሚለው ነገር በተለይ እኔ አሁን ከኦሮሞ ጽንፈኞች ከትግራይ ጽንፈኞች ሻዕቢያ ለየት የሚያደርገው ነገር ነገሮችን በግልጽ ይናገራሉ። በተለይ ካለፈ በኋላ እውነቱን ለመናገር ችግር የለባቸውም። ስለዚህ በኤርትራም በኩል የነበረው ችግር የፌዴሬሽኑ የመፍረስ ሁኔታ ለየት ባለ መልክ ቢሆን ኖሮ፣ በራሱ በኤርትራ ህዝብ ቢፈርስ ኖሮ፣ ተጽዕኖ ባይኖር ኖሮ፣ አዎ ፓርላማው ድምፅ ሰጥቷል፣ ምን ብሏል፣ ግን still ችግር ነበረው። ከዛም በኋላም ደግሞ ቅድም እንደጠቀስኩት ይሄ ግብፅ ይህንን ጀብሃን ስታቋቁም በወቅቱ ወታደራዊ መፍትሄ ቢሰጠው ኖሮ ምናልባትም አሁን ያለው መልክ ሊቀይር ይችላል ብዬ ገምታለሁ። Even ደርግም እኮ አጋጣሚዎች ገጥመውት ነበር። አሁን አይነገርም እንጂ በቀይ ኮከብ ዘመቻ ጊዜ ሙሉ በሙሉ ሻዕቢያ ተስፋ ቆርጦ ጓዙን ጠቅልሎ ወደ ሱዳን ሊገባ ነበር። ግን እዛ ላይ ብዙ የተሰሩ ስህተቶች ስለነበሩ የአጋጣሚ ሊያመልጥ ችሏል። እና ጥሩም ስህተቶችም ይሰራሉ። እና ለጠየቅሽን ጥያቄ ንጉሱ ይሄንን እንትን ቢያደርጉ ኖሮ በእኔ እምነት ዛሬ የደረስንበት ደረጃ ላይ አንደርስም ብዬ ገምታለሁ።
ስለሰጡኝ ጊዜ፣ ስለሰጡኝ ሰፊ ማብራሪያ ከልብ አመሰግናለሁ። ክቡራንና ክቡራት ተመልካቾቻችን፣ የሞረሽ ፕሮግራማችን ይህን ይመስላል። ከመረጃ ቴሌቪዥን ጋር በመተባበር አቅርበናል። በሚቀጥለው ሳምንት ከሌሎች እንግዶች ጋር እንገናኛለን። አብሬያችሁ የቆየሁት መልካም ሞላ ነበርኩ። ለሁላችሁም ሰላም ተመኘው። ሰላም ቆዩን።